አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። የሚሸጥ ቤትዬ በውቢቱ ኮምቦልቻ 3 class 175 ካሬ ላይ ያረፈ ህጋዊ ካርታ ፕላን ያለው ነው። ውድ ኢትዮጵያውያን ለዛሬ ይዤላችሁ የመጣሁት ውብ የሆነ ግቢው ትልቅ የሆነ ነው። እስከ ዛሬ ከማቀርብላችሁ ይለያል። ህጋዊ ባላችሁ መሰረት ነው እየላችሁ እየመጣሁ ያለሁት። የዚህ የ75 ካሬ ላይ ያረፈ ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ሁኑ።
የሩሄ የነፍሴ ጥላ يا حبيبي፣ አንደበቴ ማር ወላላ ዘይኑ ነቢ፣ አዝቦታለው ስበላ يا حبيبي፣ ስጠጣም يا رسول الله ዘይኑ ነቢ ላፍታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ የሚሸጥ ቤት ይዤላችሁ መጥቻለሁ። በውቢቱ ኮምቦልቻ ህጋዊ ካርታ ፕላን ያለው 175 ካሬ ላይ ያረፈ ለዛሬ ይዤላችሁ የመጣሁት በጣም ቅናሽ ዋጋ ነው እላችኋለሁ። ይለያል። እስካሁን ከመለቅላችሁ ዋጋው የወረደ ነው። ቤቱም እንደዚህ እንደምታው ሳይሆን ለቀረጻ አይመችም እና ነው። ይህ ከፊት ለፊቱ እንደምታዩት ያው ታውቃላችሁ፣ አንዳንድ ሰዎች ያኔ ከአቅም አንጻር እንደዚህ ፏ ያለ ነገር እንደዚህ ባለው እንትን ለመስራት አልመች ስለሆነ ነውና ነው። በጣም እየተቸገሩ ናቸው። በጣም ቸግሯቸዋል። የዚህ የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ሁኑ። እንግዲህ ውድ ተመልካቾቼ የምስረታ የደርግ ምሪት አሁንም ዛሬ እንትን ልላችሁ ነው። ህጋዊ ካርታ ፕላን እንትን እያላችሁ ካርታ ፕላን ያለው እየመሰላችሁ ብዙዎቻችሁ ስም አይዞርም እሳ እያሉን ነው እያላችሁ ትገኛላችሁ። Comment ላይ እየጻፋችሁልኝ ነው። እንደዚህ ደግሞ የምስረታ ነው እያሉ ይሸጡላችኋል። ብዙ ልጆች የገዛችኋላችሁ የምስረታ ነው ተበላችሁ፣ ግን የምስረታ አይደለም። በኋላ እንደዚህ እኔ እንደዚህ ሽጥልኝ ብላኝ አንድ ልጅ አቅርባ ያኔ ሳቀርብላት ለሽያጭ የእርሻ መሬት ነው። በኋላ ሲጣራ ማለት ነው። እያጣራችሁ መግዛት አለባችሁ። የእርሻ መሬት ትገዙና በኋላ እየይ ትላላችሁ። ግን ተርሻ መሬት ህገወጥ ያው ህገወጥ ነው። የምስረታ ደግሞ የደርግ ምሪት ይለያል እላችኋለሁ። ዛሬ ይዤላችሁ የመጣሁት እዚህ ሰፈር ላይ እንደዚህ የደመቀ ነው። ሰፈሩ ይሄን ይመስላል። 175 ካሬ ነው። የቤቱን ዋጋ እነግራችኋለሁኝ። Like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ባላችሁ መሰረት comment እያነበብኩ ነው እያቀረብኩላችሁ ያለሁት። እንግዲህ ምስረታ እያሉ የሚሸጡላችሁ ሰዎች በምን መልኩ አጣርተን እንግዛ ለምትሉኝ ከጎረቤት ማጣራት ይኖርባችኋል። ቸኩላችሁ ከመግዛታችሁ በፊት ቦታም ሆነ ቤት ማለት ነው። የምስረታ የደርግ ምንድን ነው የሚለየው ለምትሉት እንደዚህ በከፍተኛ 1000 ካሬ ነው የተሰጡት በፊት፣ ዝቅተኛ 500 ካሬ ነው የተሰጠው ብዬ በተደጋጋሚ ቪዲዮ ሰርቼላችኋለሁኝ። Comment ላይ ብዙ ልጆች እንደዚህ ረጅም ጽሁፍ ሳይቀር እየጻፋችሁልኝ አላችሁ። እሱን እያነበብኩ ነበርና ስለዚህ የእርሻ መሬት እየገዛችሁ የምስረታ ነው ብለው ነው እንግዲህ መጀመሪያ ላይ እንትን ሲሉላችሁ የምስረታ አይደለም። እናንተ የምስረታ አገኘን ብላችሁ ትገዛላችሁ። በኋላ እንሽጠው ብላችሁ ስታስቡ የእርሻ መሬት ሆኖ ይገኛል። አጣርቶ የሚገዛ ሰው ሲመጣ ነው እንግዲህ ካቆ የሚወጣውና ስለዚህ እያጣራችሁ መግዛት ይኖርባችኋል። የእርሻ መሬት ነው። የእርሻ መሬትና የምስረታ የደርግ ምሪት ይለያያል። ምክንያቱም ለመኖሪያና ሰፋ አድርጎ የተሰጡት በደርግ ጊዜ በአባቶቻችሁ ወይም ደግሞ በአያቶቻችን ጊዜ የተሰጠ የተመረሩት ከፍተኛ 1000 ካሬ ነው፣ ዝቅተኛ 500 ካሬ ነው። እየጠየቃችሁ ያውቃሉ። ቤተሰቦቻችሁ እኮ ያውቃሉ። በደንብ አድርገው ነው የሚያውቁት ብትጠይቁ ማለት ነው። አባቶቻችሁን ብትጠይቁ ይነግሯችኋል። በኮምቦልቻና በደሴ ላይ የሚጠራው የጭስ ቦታ ነው የሚባለው የምስረታ የደርግ ምሬትኛ ብለን እንደምንጠራው እዛ ደግሞ የጭስ ቦታ ብለው ነው የሚጠሩት። የጭስ ቦታ ነው እንዴ ብላችሁ ማጣራት ይኖርባችኋል። ዝም ብላችሁ የእርሻ መሬት ላይ ሄዳችሁ ትገባላችሁ። እኔም የምስረታ ነው ብዬ ገዝቼ ይኸው የምስረታ አይደለም አሉኝ ትላላችሁ። ለእኔ እየገባችሁ ሳይጣራ ሳታጣሩ የገዛችሁ ሰዎች ናችሁና ነው። ምክንያቱም እስከ ዛሬ እንግዲህ social media ላይ የሚፈርሱ ቤቶችን ካያችሁት አንጻር የእርሻ መሬት ላይ የተሰሩ ናቸው። የምስረታ የደርግ ምሪት የመጽደቅ እድሉ የተመረጠ ነው ታቅማችሁ አንጻር ህጋዊ ካርታ ፕላን ያለው ለመግዛት አቅማችሁ እየወረደ ስለሆነ ማለት ነው። ስለዚህ እኔም በዛ እንትን የምስረታን እየላችሁ የቀረብኩት በቃ አቅማችሁ ስለማይፈቅድና እንትን ስለማይል ያለው አማራጭ የምስረታን ይዤ መምጣት ስላለብኝ ነው እየላችሁ የመጣሁት። ይመረጣል። ህገወጥ ያው ህገወጥ ነው። የእርሻ መሬት እንግዲህ ያኔ ግብር የሚከፈልበት ህገወጥ የሚባል አይደለም።
መሸጥ ስለማይቻል፣ ቤት ላይ መስራት ስለማይቻል ነው እንደዚህ እንትን የተባለው ማለት ነው። እየፈረሰ ያለው social media ላይ እንደምታዩት ማለት ነው። ስለዚህ የመሰረታዊ ደርግ ምሪትን ብትገዙ ይመረጣል። ህጋዊ እንግዲህ እያያችሁት ነው። 150 ካሬ ሪፖርት አካባቢ 2 ሚሊዮን 150 ሺህ ድረስ ነው የሚጠራው። 150 ካሬ በጣም ትንሽ ናት። 10 በ15 ማለት በጣም ትንሽ ናት። L ለማሳጠፍ U አድርጎ ለመስራት የማይመች ነው። ብዙዎቻችሁ ታውቃላችሁ። ግን እንደዚህ 200 ካሬ አገኘን ብላችሁ ትደሰታላችሁ። መንገዱ ደግሞ በሰው ላይ የሚገባ ህጋዊ ነው ብላችሁ እንደዚህ 200 ካሬ ያገኘን ትላላችሁ። በሰው ላይ 2 ሜትር 1 ሜትር የሆነች በሰው ቀይ ላይ ታልፋላችሁ። ማጣላት ብዙ ነገር ስለሚመጣ እንደዚህ መኪና direct ላይ የሚገባው ነገር ውድ ነው። ስለዚህ ይሄ ደግሞ መኪና direct የሚገባው ነው። ይሄ ለዛሬ እየላችሁ የመጣሁት ሶስት class መኪና ላዩ ላይ direct ነው የሚገባው። በሰው ላይ ማለፍ የሚባል ነገር የለም። ላዩ ላይ ነው የሚቆመው። ላዩ ላይ ነው ሁሉም። ስለዚህ ቪዲዮ ሳታዳምጡ የምስረታ የሚለውን እኔ እያብራራሁላችሁ ሳታዳምጡ እኔ የእርሻ መሬት የምስረታ ብዬ ገዝቼ እንትን የእርሻ መሬት ነው አሉኝ ምናምን መጀመሪያ ሳታጣሩ ቶሎ ሮጣችሁ ስለገዛችሁ ብቻ ነው እንጂ እና ይነግሯችኋል። ከጎረቤት ስጠይቁ ሁለት ሶስት ሰዎች ተጠየቃችሁ ልትገዙ ስትሉ የጭስ ቦታ ነው እንደብላችሁ ታጣራችሁ። በደሴና በኮምቦልቻ የጭስ ቦታ ተብሎ ነው የሚታወቀውና ስለዚህ ማጣራት ይኖርባችኋል ማለት ነው። ምክንያቱም ቪዲዮ ሳታዳምጡ የእርሻ መሬት ሁሌ የማቀርብላችሁ የሚመስላችሁ ልጆች አላችሁና እኔ የማቀርበው ህጋዊ ካርታ ፕላን ያለውና የምስረታ ደርግ ምሪት ነው። ያንንም ላቀርብ የቻልኩት በቃ አቅማችሁ ስለማይፈቅድና ከአቅማችሁ አንጻር በቃ ቤትም ሆነ ቦታ ለመግዛት አትችሉ። ምክንያቱም በቃ ውድ ነው፣ በሚሊየን ነው የሚጠራው። እናንተ ደግሞ እንደዚህ ለመግዛት አቅማችሁ እንትን ስለሚል ለዛም ነው እኔ ምስረታን ይሻላል የሚለውን እየላችሁ የመጣሁት። የመጽደቅ እድሉ ሸክላ ላይ አሳይቻችኋለሁኝ። እንግዲህ አዲስ የሆናችሁ subscribe አድርጋችሁ ቪዲዮዎችን የለቀኩላችሁ አለ እውት። የምስረታ ደርግ ምሪት የጸደቀው master plan ገብቶ ያጸደቀላቸው መዘጋጃ ገብቶ ያጸደቀውን አሳይቻችኋለሁኝ። በቱቼ በሸክላ ሄጄ አሳይቻችኋለሁኝ። ስለዚህ የመጣችሁም ሰዎች ነበራችሁ ለመግዛት የተስማማችሁ ተስማምታችሁ ገዝታችሁ ትሄዳላችሁ፣ ያልተስማማችሁ ደግሞ ትሄዳላችሁ በዋጋ። ብዙ ነገር አለ። በመረጃ ነው እያቀረብኩላችሁ ያለሁት። እንደዚህ ዝም ብዬ አይደለም። ቤተሰብም ልካችሁ አጣችሁኝ አታውቁም። ስለዚህ ቢያንስ ማጣራት ያለባችሁ ነገር ማጣራት ይኖርባችኋል። እንደዚህ ዝም ብላችሁ ዘላችሁ አትግዙ። ቤትም ሆነ ቦታ እርሻ መሬት ላይ እየተሰራ ርካሽ አገኘን ብላችሁ አትግዙ። የመሰረታዊ ደርግ ምሪት አስፋልት ላይ በተለይ የሆነ ቦታው ብቻ 1.5 ድረስ ነው የሚጠራው። 1 ሚሊዮን 500 ሺህ ድረስ ነው የሚጠራው። ዝም ብሎ እንደዚህ እንትን ያለ አይደለም። መንገዱ ራሱ እኮ እንደዚህ ጎግል ላይ ያረፈ ሁላ አለ። አንዳንድ ቦታ ላይ መንገዱ ሁሉ ነገር ወጥቶለት ይሄ ይፈርሳል ይሄ አይፈርስም የሚሉ የሚያውቁ ሰዎች አሉ ማለት ነው። እንደዚህ ውስጥ ላይ ያኔ ለማናገር የምትግባቡ ሰው ካላችሁ እንትን ይልላችኋልና ዝም ብላችሁ አትግዙ ነው የሚለው። Comment በጣም የምትጽፉልኝ ልጆች አላችሁ። በቃ ተስፋ ሁላ እንትን እኔ ምንም ተስፋ የለኝም ይፈርሳል ብዬ ነው ለምትሉ ላይፈርስባችሁም ይችላል፣ ሊፈርስም ይችላል። ምክንያቱም ያው የእርሻ መሬት ስለሆነ አይፈቀድም። ግምት እንኳን ያኔ እንትን የሚሰጠው መንግስት የሆነ ለማህበር ቢመራ ለወጣቶች ሲመራ ካሳ የሚከፍለው ለባለ ግብር ከፋይ ነው። ይሄ ደግሞ የመሰረታዊ ደርግ ምሪቱ ያኔ በገዝታችሁ የሆነ ነገር እንኳን ቢመጣ ሌላ ቅያሬ ነው የሚሰጣችሁ ማለት ነው። ሲሰጡ ስላየሆነው ነው የተሰጡትን ቤታቸው እንደዚህ ላይ የሆነ ነገር ሲመጣ የሆነ ነገር ተፈልጎ መንግስት ፈልጎት እንትን ሲል በቃ ሌላ ቦታ ቅያሬ ነው የሚሰጠውና የእርሻ መሬት ደግሞ ካሳ የሚሰጠው ለዛው ለሸጠላችሁ ለባለ ግብር ከፋይ ነው። እንግዲህ ለዛሬ እየላችሁ የመጣሁት ቤት ሶስት class ነው፣ 175 ካሬ ነው ብያችኋለሁኝ። የዚህ የቤት ዋጋ 3 ሚሊዮን 600 ሺህ ብር ነው። ድርድር ይኖረዋል። ጥሪ አትፍሩ ብያችኋለሁኝ። ሰፈሩ የደመቀ ነው። ህጋዊ ካርታ ፕላን ያለው ነው። በውስጥ መስመር አናግሩኝ። በ0966388249 ላይ ደውሎ እመልስላችኋለሁኝ። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።